ጸሎት እንጸልይ። ሃሌሉያ። ትችላለህ እግዚአብሔር። አንተ በምትገኝበት መገኘት፣ በህልውና ውስጥ መገኘት ስለሆነልን እናመሰግንሃለን። እግዚአብሔር የዘላለም አምላክ፣ ድግሱ ጦፎ ጌታ ሆይ፣ አንተ የሌለበት ላይ ተገኝቶ ከመድከም አንተ ባለበት ዛፍ ስር ይሻላል። ህልውና ባለበት መገኘት ይሻላል። በዚህ ስፍራ ጌታ ሆይ አንድ ነገር ተመኝቶ ይሄ ጉባኤ መጥቷል። በኢየሱስ ክርስቶስ ስም የልብን የምታውቅ አንተ ነህ። የልብን መሻት የምትሞላ አንተ ነህ። በጌታ በኢየሱስ ስም አግኘን። በዚህ ምሽት አግኘን። ጌታ ሆይ ያላንተ አይሆንልንም፣ አግኘን። መንፈስ ቅዱስ ሆይ በሕይወታችን አንተ እንግዳ ነገር ጀምር። ያልተነቀለ ነገር ይነቀል። ያልተተከሉ ነገሮች አሁን ጊዜው ነውና ይተከል። እግዚአብሔር ሆይ ለአንተ ክብር የሚያመጣ ነገር ሁሉ አሜን ይሁንልህ። ከፍ ከፍ በል። እኔን ባሪያህንም አግዘኝ። ስለምችል አልመጣሁም። ስለ ጌታ እግዚአብሔር ሆይ ስለ እውቀት አይደለም፣ ስለ ስሜ አይደለም፣ ስለ አገልግሎት ዝና አይደለም፣ ምሕረትህ ነው። ወገኖቼንም ያቆማቸው ምሕረትህ ነው። ይህ ምሕረትህ በእኛ መካከል ይግነን። የእግዚአብሔር ምሕረት በእኛ ላይ ይግነን። ጌታ ሆይ መደነቅ የተወሰደባቸው አሁን ይመለስላቸው። መገረም የተወሰደባቸው አሁን ይመለስላቸው። በጌታ በኢየሱስም የማዳን ሽታ፣ የማዳን ደስታ በኢየሱስም በውስጣችን አሁን መንቀሳቀስ ይጀምር። የትኛውም የጠላት ተጽዕኖ አየሩ ላይ ያሉት አሁን ስለረገፉ እናመሰግናሃለን። የእኛ መሰባሰብ ለመናፍስቶች ቅጣት ሆኗል። ለአጋንንቶች ውድቀት ሆኗል። በስምህ ስለተሰበሰብን የወንድሞች ከሳሽ ወድቋል። ዳግመኛ በፊታችን ቆሞ ላይከሰን እግዚአብሔር ሆይ ኦ ማጋዴሬቬ ጋቦራ ያድናል፣ ያድናል ኢየሱስ። እግዚአብሔር ሆይ በክስ ውስጥ ያለች ነፍስ አሁን ፈጽማ ካለችበት እንድትገላገል መንፈስ ቅዱስ ሆይ ወደ እያንዳንዳችን ተንቀሳቀስ። የልብ ዓይኖቻችን ይብሩ። ጊዜውን ባርክልን። በኢየሱስ ክርስቶስ ጌታችን ስም አሜን። ቁጭ በሉ። ጌታ ያክብራችሁ። እግዚአብሔር ያክብራችሁ። በአንደኛ ቆሮንቶስ ላይ የእግዚአብሔርን ቃል አብረን እናነባለን። ከዚህ ክፍል ውስጥ ጥቂት ነገር ነው የምናገረው። እግዚአብሔር በስራ ላይ ነው። እግዚአብሔር ሲሰራ ይሰራል። ድል መንሳት የሚል ነው መልእክቴ። ምን መንሳት? ድል መንሳት። ስለ ድል መናገር ደጋግሜ ብዘምር እሱን በጣም እወዳለሁ። ምክንያቱም ምድር ሁሉ በጦርነት ውስጥ ስላለች፣ ሰው በጦር ሜዳ ህይወቱ ሁሉ ጦር ሜዳ ስለሆነ ማሸነፍ የማይፈልግ ሰው የለም። መሸነፍን ደግሞ የሚወድ ሰው የለም። የእግዚአብሔር ባህሪ ተካፋይ ስለሆነ ስለዚህ እዚህ የተቀመጠ ሰው ሁሉ አሸናፊ መሆን ይፈልጋል። ለዚህ ነው በዚህ ዓለም ላይ ሁለት መንግስት ነው ያለው። አንዱ የእግዚአብሔር ነው፣ አንዱ የሰይጣን ነው። መልኩን ቢያሽሞነምኑትም ምንም ብሉት መልኩን ቀያይሮ ስሙን ቀያይሮ ሰዎች ቢጠሩ እቺ ምድር በሁለት ዓለም የተከፈለች ናት። አንዱ የእግዚአብሔር መንግስት፣ ሁለተኛው የሰይጣን መንግስት ነው። ስለዚህ ጳውሎስ አንደኛ ቆሮንቶስ ላይ የምናገረውን ሁለተኛ ቆሮንቶስ ምዕራፍ 2 ላይ ቁጥር 14 ላይ ያለውን ቃል አብረን እንካፈላለን። ነገር ግን በክርስቶስ ሁል ጊዜ ድል በመንሳቱ ለሚያዞረን በእኛም በየስፍራ ሁሉ የእውቀቱን ሽታ ለሚገልጥ ለአምላክ ምስጋና ይሁን። በሚድኑትና በሚጠፉቱ ዘንድ ለእግዚአብሔር የክርስቶስ መዓዛ ነንና፣ ለእነዛ ለሞት የሚሆን የሞት ሽታ፣ ለእነዛ ለሕይወት የሚሆን የሕይወት ሽታ ነን። በሉ እስቲ ነን። ለሁለቱም ዓለም ሽታው ግልጽ ነው። ለነዛ ለሙታን በሙታን ሰፈር ላሉት የሞት ሽታ ነን እኛ። አይስበንም። ዓለም አትስበንም። ዓለም ሽታችንን መዓዛችንን ልትቀምስ አትችልም። ለነሱ መራሮች ነን። ለሕይወት ለሚሆኑት ግን ለነዛ ለዳኑት ክርስቶስን ላነገሱ ለነሱ ግን የሕይወት ሽታ ነን። በስመ አብ። ለዚህም ነገር የሚበቃ ማን ነው? የእግዚአብሔርን ቃል ቀላቅለው እንደሚሸቃቅቱት እንደ ብዙዎቹ አይደለምንምና በቅንነት ግን ከእግዚአብሔር እንደተላክን በእግዚአብሔር ፊት በክርስቶስ ሆነን እንናገራለን። አሜን። ይሄ ቃል ብቻ ነው የማነብላችሁ። ስብከቱን አብረን እንሰብካለን። እግዚአብሔር የሚናገረው በየስፍራ ሁሉ ድል በመንሳት የሚያዞረን። ድል መንሳት የሚለው ንግግር ድል በራሱ ዝም ብሎ የሚመጣ፣ በጸሎት የሚመጣ አይደለም። ድል ጦርነት ይፈልጋል። እንዲሁ ተራ ዝም ብሎ ድል አገኘው የሚባል ነገር የለም። ድል ማለት ጦርነት ነው፣ ሰልፍ ነው፣ ውጊያ ነው። ይህንን ጦርነት የምናሸንፈው ስጋዊ አይደለም። ጦርነቱ መንፈሳዊ ዓለም ውስጥ ነው። የመንፈስ ጦርነት ነው የገጠምነው። ለዛውም ተራ መናፍስቶችን አይደለም፣ አለቆችና ስልጣናት። ሰፈሩን አንበርክኮ ጀበና ቡና አሸክሞ ቡና ካላጠጣኝ ካላፈላኝም ብሎ ወንዱን ቀሚስ አስለብሶ የሚያሰግድ የኢትዮጵያ ጅኒ። በእኛ ዘመን ምናልባት ተገላግለን ይሆናል ወንጌል ቀድሞ ስለደረሰን። ከኛ በፊት የነበሩት ሰግዷል፣ አንበርክኳል፣ ገርፏል፣ አሰቃይቷል። በእኛ ዘመን ተበቀል ነው። ሰይ ስለዚህ እግዚአብሔር ድል ነሺዎች ድምፅ አላቸው። የመጀመሪያ ድምፃቸው ውስጣቸው የሚፈላ ነገር አለ። ያለፉበት መንገድ፣ የተሻገሩት የመከራ ወንዞች፣ እግዚአብሔር እንዴት እንደረዳቸው፣ እንዴት እጃቸውን እንደረዳ፣ እንዴት እንዳበረታ፣ እግዚአብሔር ረድቶን እንዴት አድርጎ እንደገላገለን፣ ትሞታለች ተብሎ ድግስ ተደግሶ መቃብር ተቆፍሮ በዛ በብዙ በመናፍስቱ ዓለም ያን አዘጋጅተው ሲጨርሱ እግዚአብሔር ደርሶ የገላገላችሁ እዚህ መካከል አላችሁ። እንደኔ አይነቶቹ ስማቸው የዛሬ 30 ዓመት፣ 35 ዓመት ሪፖርት አርግቦ ጅኒዎች፣ የኢትዮጵያ ጅኒ አለቃ መናፍስቶች ተስማምቶ አጥፍተኗል፣ ገለኗል፣ ቀብረኗል ብሎ ሲያበቁ ጌታ ደረሰና አሁንም አለ አለ። እኔ ብቻ አይምሰላችሁ፣ እናንተም ጭምር። ወንጌል ምድሪቱ ላይ መሮጥ ሲገባ ለወንጌል እጃቸውን አጣምሮ የተቀመጡ፣ እጃችሁ ለወንጌል ስለዘረጋችሁ እግዚአብሔር ይባርካችሁ። ጨምራችሁ አሜን በሉኝ። በስመ አብ፣ ገና ነው የምታገለግሉት። እናንተ ዘመናችሁ ሙሉ ታገለግላላችሁ። እኔ አንዳንዴ መድረክ ላይ ስቆም በሻማ ነው የማስመስለው ጉባኤውን። አንዳንድ ሻማ አይታችሁ እንደሆነ ሙሉ ሻማ አለ ገና የሚለኮስ፣ አንዳንዱ ግማሽ የደረሰ ቀልጦ፣ ግማሹ ደግሞ ሊጠፋ ጭልጭል የሚል፣ የእናንተ ሙሉ ሻማ ሆኗል። ምን አለ? አሜን። ሙሉ ሻማ ሌሊት ሙሉ የሚያበሩ፣ በጨለማው ሌሊት ሁሉ የሚያበሩ ድል ነሺ ሰዎች። ጳውሎስ እንደዚህ ብሎ ለቆሮንቶስ ቅዱሳን ይናገራቸዋል፣ ይመሰክርላቸዋል። ስለ ክርስቶስ ወንጌል ወደ ጥሮአዳ በመጣው ጊዜ ለጌታ ስራ በር ምንም ቢከፈትልኝ ቲቶን ወንድሜን ስላላገኘው መንፈሴ እረፍት አልነበረውም። ነገር ግን ከእነርሱ ተሰናብቼ ወደ መቄዶንያ ወጣው። ነገር ግን በክርስቶስ ሁል ጊዜ ድል በመንሳቱ ለሚያዞረን፣ ምን በማድረግ? ድል በመንሳት። አንዳንዶቻችሁ እኮ ያለፋችሁት አሸናፊነት ማዕረጉ እናንተ ላይ ይነበባል። ትዕቢት እንዳይዛችሁ ብሎ ጌታ በመንፈስ አደረገው እንጂ የአንዳንዶቻችሁ ማዕረግ እንዳው ማርሻል በሉት ምንም በሉት ተደርድሮላችኋል። ኃጢአት ጋር ፊት ለፊት ተጋፍጣችሁ እምቢ ያላችሁት ቀን፣ አመፃን እምቢ ያላችሁት፣ ለስጋ የሚመቸውን ነገር ያ የሚያጓጓውን ለምለሙን ነገር እምቢ ያላችሁት ቀን፣ ስለ እሱ ብላችሁ ስለ ወንጌል ብላችሁ የተተቻችሁ፣ የተነቀፋችሁ፣ የተሰደዳችሁ፣ ዛሬ እንዲህ አምሮብን ስንቀመጥ እንዲሁ በአልጋ ላይ ተሳፍረን መተን ከአውሮፕላን ዱብ ዱብ ያልን እንመስላለን። ግን አይደለም። ድል በመንሳት ዞረን ነው። ድል ነሺው ጌታ ድል ነሺ አደረገን። ለዚህ ነው ክርስትና ያለ ድል ወገኖቼ ሆይ ሽታ የለውም፣ መዓዛም የለውም። ድልን ደግሞ በመደነቅ ነው የምትገልጡት። አንዳንድ ሰው ድሉን አያውጅም። አሸንፎ ጠላትን የጠላት መንደርን ድባቅ መትቶ መናፍስቶችን አስጨንቆ በጸሎት፣ በአምልኮ፣ በምስጋና። ስማም፣ ስለ እናንተ መላእክት እንዳው እግዚአብሔር ፊት ስለሚያቀርቡ ነው እንጂ ስለ እያንዳንዳችን ያቃተንን ነገር ሰብስቦ ጌታ ፊት ያቀርባሉ። ይሄ ከእሷ የተገኘ ነው እያሉ። ምድር እንኳን ቡቃያ ታቀርብ የለ?
የቤተ ክርስቲያን በኩራትን ፍሬ መላእክት እየመጡ ምስጋናችንን፣ አምልኳችንን፣ ትንሿን ሃሌሉያችንን ጨምሮ ያቀርባሉ። እላይ የተከማቸ ነው። ሃሌሉያ። ስንታይ የጠውላለግን እንመስላለን። ስንታይ ደካሞች እንመስላለን። ድል በመንሳት። ይሄ ድል እንዴት ይመጣል? በመዋጋት ይመጣል። ውጊያ የማይፈልጉ ሰዎች አሉ። ጸሎትን ምስጋና ብቻ የሚፈልጉ፣ ከእግዚአብሔር የተሰጣቸውን የተነገራቸውን ትንቢት ብቻ እንዲሆንላቸው የሚፈልጉ። እግዚአብሔር ደግሞ እንዲህ አይነት ነገር ከመጀመሪያ በብሉይ ኪዳን አላረገም፣ በአዲስ ኪዳን አላረገም። ተዋግተህ ውረስ አለ። ሲገላግላቸው ኢያሱ ምዕራፍ 14ን አንብቡ። በቃ ምን እድሜ እንደዛ ሆኗል። እድሜ ሙሉ እኔ ታግዬ ጦርነት ውስጥ ስንት መከራ በልቼ አሁንም ምንድን ነው የምትለው? አሁንም የ45 ዓመት ብትሆን እስከ 85 ራሱ ጉልበት አዲስ ነው አለ። ስለዚህ ተዋግተህ ትወርሳለህ አለው። በብሉይ ኪዳን ምን አለ እግዚአብሔር? መልአኩን ልኮ ድብቅ ጦሩን ልኮ ጸጥ እያደረገ ቢያስገባቸው ይሄ ህዝብ አለ ዘጸአት 14 ላይ፣ 13ን ስታነቡት 14 እና 13ን፣ ይሄ ህዝብ ከግብፅ ወጥቶ ዝም ብሎ ጦርነት ሳያይ ሰልፍ ሳያይ ሰተት ብሎ ከነአን ቢገባ ምታት ይመስለዋል እንጂ እግዚአብሔር እርዳታ አይመስለውም። ልጄ አንድ ጊዜ የሆነ ገጠር እንደዚሁ ለማሳየት ይዣት ወጣሁ እና ሁል ጊዜ ልጅ እያለች ብርቱካን የገዛሁላት ቤት እመጣለሁ እና ብርቱካን የምታውቀው ፌስታል ውስጥ ነው። አልሰማችሁኝም? አንድ ቀን ፌስታል ውስጥ ሳይሆን ዛፉ ላይ ብርቱካን ቁጭ ብሎ አየች። "Daddy" አለች፣ "ዛፉ ላይ ወጣ ብርቱካን" አለች። Hello፣ በስመ አብ፣ አልሰማሽም? በፌስታል የሚያውቁ ሰዎች አሉ እኮ፣ ወንጌልን በፌስታል ውስጥ የሚያውቁ። እንደሱ አይደለህም። ከነስሩ ከነቅርንጫፉ ጌታን የምናውቀው ወገኖቼ ሆይ በጥቅም ብቻ በደስታ ቀን ብቻ አይደለም፣ በመከራም በደስታም ቀን ኢየሱስ ጌታ ነው። ጌታ ነው ኢየሱስ። ያመለክሽው ጌታ ይሄ ነው ድል ነሺ ማለት። የወጣንበትን እናውቃለን። የተቆፈርንበት ጉድጓድ እናውቃለን። የመጣነው መንገድ አቋርጠን የመጣነውን እናውቀዋለን። በተለይ እኛ ኢትዮጵያውያን እንደ ሌሎች እንኳን አይደለንም። መኖር ብርቅ ነው። አንዳንዴ ከአረቦች እንበልጣለን እንደ ኃጢአታችን ይላሉ ሰዎች። አረቦች ጋር እግዚአብሔር መች ሙግት ገጠመ? ቻይና ጋር መች እግዚአብሔር ሙግት ገጠመ? እስራኤልና ኢትዮጵያ ጋር እኮ ነው እግዚአብሔር ሙግቱ። አንዳንድ ሰው እኛ ከማን እንበልጣለን ኃጢአታችን እንዴ? ስለ ኃጢአት ብዛት ነው እንደ እግዚአብሔር የተናገረው? ስለ ኃጢአታችን ብዛት እኮ አይደለም፣ ስለ ጥሪያችን ብዛት ነው። በእኛ ላይ ስለተቀመጠው ጸጋና ጥሪ ብዛት ነው። ሃሌሉያ። ለዚህ ነው ኢትዮጵያዊን እኔ ዝም ብዬ አልመለከትም አለ እግዚአብሔር። እስራኤልና ኢትዮጵያ ለእኔ ልዩ ናቸዋል። ደግሞ እንዳያታልሉኝ እንኳን መልካቸውን መቀየር አይችሉም አለ። ፊታቸውን ቢቀያይሩ እንኳን ኢትዮጵያዊ መቀየር አይችልም አለ። ደሙን ቀድቼ ያወጣዋለሁ። ሰሪው እኔ ነኝ አለ። አሻራው እጄ ላይ ነው አለ። አይደለሁም ብትል ነህ ይላል እግዚአብሔር። ነሽ ነው የሚለው እግዚአብሔር። ምን ማለት ነው ይሄ? አሻራውን የሚያውቀው ሰሪው ነው። ስዕሉን የሚያውቀው ሰዓሊው ነው። አሜን። ለምንድን ነው ታዲያ እኛ ላይ ነገሮች እንደዚህ ሆኖ ሰልፍ በሰልፍ የሆንነው? ለምንድን ነው ትዳር ሰልፍ የሆነ የበዛበት? ሌላ ሀገር ላይ የሌለው እኛ ሀገር ላይ ይበዛል። ሞቃዲሾ ብትሄዱት ሞቃዲሾ ከተማ ሰው እስከ ሞተ ድረስ ይኖራል፣ ይበላል፣ ምንም ጣጣ የለበትም። ሰልፍ የለበትም፣ ጣጣም የለበትም። ጠዋት ሽርጡን ከለበሰ በልቶ ይገባል፣ በቃ አለቀ። ምንም ሰልፍ የለም እዛ ሀገር። ወደዛም ወጣ ብትል ሌላም ነገር እንደዚሁ ነው። እዚህ አንተ ጋር ስትመጣ ጠዋት ጸልየህ ከሰዓት በኋላ ሰባት አይነት ጅኒዎች ተሰልፈው ይጠብቃሉ። ጭራሽ ጸልየህ የጾማችሁ ቀንማ 14 ይሆናሉ። ለምንድን ነው እንዲህ የሚሆነው? ለምንድን ነው ልንገራችሁ ምስጢሩን። ተፈርታችሁ ነው። ተፈርተ ነው በሉ እስቲ። ተፈርቼ ነው በሉ እስቲ። አዎ፣ ይሄ ነው ምስጢሩ። መናፍስቶች አንተን የሚከቡሽ፣ አንተን የሚከቡ ፈርተው ነው። እኛ ደግሞ ፈርተናቸዋል።
ቦታ ተቀያየር። እነሱ ፈርቶን ከቦናል፣ እኛ ደግሞ ፈርተን ተጨንቀናል። ኢዮሳፍጥ ነው የገላገለን። ምንድን ነው የሁሉ ሲባል ተው ፈርቶን ነው አለ። አትፍራቸው፣ ፈርቶን ነው አለ። እኛ ሁለት ነን፣ እነሱ ሰረገላ በሙሉ ተራራውን ሞልቷል አለ። ለሁለት ሰው ይደረጋል እንዴ? በየትኛው proportion ነው ለሁለት ሰው ተራራ የሚሞላ ሰራዊት የሚመጣው? ሁለት ሰው ተፈርቶ ለምን አንዱ ሺህ ሁለቱ 10,000? የምታያቸው እግዚአብሔር ቃል ነው። በላያቸው ያለው ክዳን ነው። እነሱ የሚያዩት በዙሪያ በተለይ ግያዝ ያየው ቶሎ ብሎ ፈረስና እሳቱን ነው ያየው። እስቲ ይውጣል ያለው እግዚአብሔር ግያዝን፣ ነፍሱ በአፍ ልትወጣ ምን ይሻላል አለ። አትንቀጭቀጭ አለው። እኛ ጋር ያለው እነሱ ጋር ካለው ይበልጣል። ምንም አትወትውት አለው። አይታይም እንደ እግዚአብሔር ወይም ባሪያን አለ። እያየ ያለው ተራራውን ነው አለ። እሱ እያየ ያለው ዙሪያውን ነው አለ። ሰማይን አንድ አሳየው አለው። ሰማይን እግዚአብሔር አይኑን ከፍቶ ሲያሳየው የእሳት ሰረገላ ተራራውን ኤልሳን ሁሉ ሞልተዋል። በኢየሱስ ስም ጸጋ በላችሁ ላይ ይሁን። ባላችሁበት ምዕራፍ ድል ነሺ መንፈስ፣ ድል ነሺ የሆነው መንፈስ። ገና ተዋግተን አይደለም። ውጊያውን ጌታ ቀጥሏል። አንዳንዶቻችን እግዚአብሔር ገና መጥቶ የሚዋጋል ይመስለናል። እግዚአብሔር በስራ ላይ ነው። እግዚአብሔር ስለ አንቺ በስራ ላይ ነው። ጦርነት ባይኖር፣ ሰልፍ ባይኖር እንደኛ አይነት አገር ሰዎች ወዲያው ነው ጌታን የምንረሳው። ሰልፍ ባይኖር። ስለዚህ ድል ነሺ ማለት ምን ማለት ነው? መዋጋት ማለት ነው። ውጊያው ስጋዊ አይደለም። አንዳንድ ሰዎች የብሉይ ኪዳንን ጦርነት በአዲስ ኪዳን ይመኛሉ። እሱ የለም። ለዚህ ነው እግዚአብሔር ሙሴን እንደዚህ ያለው፣ ምንድን ነው ከታች የሚጮሁት ሲባል፣ እረ ህዝቡ በድል ነሺ፣ ይሄ ድል ተነሺ ነው አለ። ጣዖት ሰርቶ የሚያመልክ ህዝብ ነው አለ። ሰው ወገኖቼ ጩኸት ስለበዛ ዝማሬና አምልኮ ብቻ አይደለም። አንዳንዱ የድል ተነሺ ድምፅ ነው ያለው። ተሸንፎ እንደተሸነፈ ላለመምሰል የሚጮህ አለ። በኃጢአት ወድቆ ኃጢአታቸውን ላለመስማት ሰዎች የሚጮሁት ጩኸት አላቸው። ልምምዱ ነው። በቃ ህሊናቸው እንዳይወቅሳቸው ሃሌሉያ ብሎ ዝም ብሎ ሜዳ ላይ የሚጮህ አሉ። በመንፈስ ተነክተው ደግሞ የሚጮሁ አሉ። በመንፈስ የሚጮሁ ሰዎች ታውቃላችሁ፣ ሰዎችን ነፃ ያወጣሉ። ድብርትን ከጉባኤ ላይ ይመታሉ። የኃጢአተኛ ጩኸት ወገኖቼ ሆይ የትም አይሄድም። አንበሳ ከእረኛ ጩኸት እንደማይርቅ፣ እረኛ ስለጮኸ አንበሳው ምንም ግድ አይለውም። እግዚአብሔር በሕይወታችሁ ላይ የድል ነሺ መንፈስን ዛሬ ጨምሮባችሁ ይልቀቃችሁ። ድል ነሺዎች ምስጢራቸውና ምልክታቸው ይለያል። የመጀመሪያው ወገኖቼ ሆይ ድል ነሺዎች ምልክታቸው ተንቀሳቃሽ ናቸው። በመንፈሳዊ ዓለም ይንቀሳቀሳሉ። ራዳራቸው ይንቀሳቀሳል። ሰማይን ይቆጣጠራሉ። አየሩን ይቆጣጠራሉ። መንደሩን ይቆጣጠራሉ። ሰሞኑን አንድ ቦታ ላይ ሰዎች እየጸለዩ ነበርና እንዲህ አልኳቸው፣ እባካችሁ አየሩን እንቆጣጠረው። የጽድቅ ተጽዕኖ ካላመጣን፣ የኃጢአት ተጽዕኖ አገርን ከሞላ፣ ኃጢአት ተጽዕኖ ካመጣ፣ ሰይጣን ተጽዕኖ ማምጣት ከጀመረ ውጤቱ negative እንጂ positive አይሆንም። የጽድቅ ተጽዕኖ ባለበት ቦታ፣ ድል ነሺዎች ባሉበት ከተማ ሁል ጊዜ መናፍስቶች ይቀጣሉ። አንድ የጸሎት ሰው፣ አንድ የጸሎት ሴት በተንበረከከችበት ሰፈር ሰማይ ክፍት ነው። አየሩ ይጸዳል። ለዚህ ነው መናፍስቶችን የሚመታ የድል ነሺ መንፈስ። ጳውሎስ እንደዚህ አለ። ወደዚህ ከተማ በመጣው ጊዜ አለ፣ መቄዶንያ ወደዛ እየሄደ ነው ያለውና እንዲህ ይላል። ከጥሮአዳ ተመልሶ ወደ መቄዶንያ በመጣው ጊዜ በየስፍራ ሁሉ የእውቀቱን ሽታ በእኛ የሚገልጥ ጌታ አለ። የእውቀት ሽታ አለው አለ። እግዚአብሔር እውቀት ይሰጣል። ምን አይነት እውቀት? ሰው ዓለማዊ እውቀት ይዞ ግራ ሲጋባ መንፈሳዊ እውቀት፣ መንፈሳዊ እውቀት ወገኖቼ ሆይ ነፍስ ያለ እውቀት ትሆን ዘንድ መልካም እንዳልሆነች መንፈሳዊ እውቀት እግዚአብሔር ብቻ የሚሰጥ ነው። ምድራዊ እውቀት ሰው ሊሰጥ ይችላል። መንፈሳዊ እውቀት ትውልዱን፣ ምድሪቱን፣ የቤተ ክርስቲያን የነገው አጀንዳ እውቀት እግዚአብሔር ብቻ የሚሞላ ነው።
ለምንድን ነው እግዚአብሔር ዛሬ እዚህ ጋር እኛን የሚቀጥለውን ዓመት ምን ሊሞላብን ነው? ምንድን ነው ጌታ ሊናገረን የፈለገው? ድል ነሺ ሰው ይዞራል። ሐረር፣ መቀሌ፣ ጎንደር፣ ባሌ፣ ቦሌ የማይዞር ሰራዊት እዚህ ውስጥ የለም። ሰምተሻል? አልሰማውም ማለት አትችሉም። እግዚአብሔር ከዚች ቤተ ክርስቲያን ጋር ሊሰራ የሚፈልገው ተራ ነገር አይደለም። ተረኞች የሚያደርጉትን እግዚአብሔር ሊሰራ ይፈልጋል። የምድሪቱ ተረኞች ምን አይነት ድል ነሺዎች፣ ኮቴያቸው ያስታውቃል፣ አረማመዳቸው ያስታውቃል፣ አለባበሳቸው ያስታውቃል፣ ንግግራቸው ያስታውቃል። ሽንፈት ከአፋቸው ላይ የለም። እግዚአብሔር ይችላል ይላል። ጌታ ከኔ ጋር ነው ይላል። ሰይጣን አይሳካለትም ነው የሚሉት። ተሸናፊው ሰው እያወራ የሚሄደው እንደዚህ ነው። እውነት ነው ይሆናል ብለህ ነው፣ ይቻላል ብለሽ ነው። ድል ነሺዎች ቋንቋቸው ይቀየራል። በኢየሱስም አንደበታችሁ ከዚህ ሰዓት ጀምሮ ይቀየራል። ስለ ቤታችሁ ድል ማውራት ትጀምራላችሁ። ስለ ዕድሜያችሁ ድል ማውራት ትጀምራላችሁ። ስለ ፍሬዎቻችሁ እግዚአብሔር ድል እንድታወሩ ይፈልጋል። ድል ነሽ እንድንሆን ይፈልጋል። ምን አይነቱ ሰልፍ ውስጥ፣ ከበባ ውስጥ፣ ጦርነት ውስጥ፣ ከሃዲዎች መካከል፣ ስጋውያን መካከል፣ ዓለማውያን መካከል፣ ጌታን በማያውቁ ሰዎች መካከል ድል ነሺ ንግግር። ድል ነሺ ሰው ሞት አይፈራም። ክርስቶስ ኢየሱስ ሞታችንን ሞቶልናልና። ማስፓጋዶራ ጃንያስ፣ ልባችሁ ላይ የሚነድ ነገር አለው። እንዳው ዝም ብላችሁ የተቀመጣችሁ ይመስላችኋል። ውስጣችሁ ግን የሆነ ነገር ይነዳል። አሜን ይብዛላችሁ። መዓዛ፣ የክርስቶስ የህይወት መዓዛ፣ የወንጌል መዓዛ ከጓዳችሁ፣ ከቤታችሁ፣ ከኪሳችሁ፣ ከኑሯችሁ በኢየሱስ ስም መውጣት ይጀምር። በየስፍራው የእውቀቱን ሽታ በእኛ የሚገልጥ፣ ድል በመንሳት የሚያዞረን፣ የት ሰሜኑም፣ ደቡቡም፣ ምዕራቡም፣ ምስራቁም የትም ቦታ ቁሙ፣ ገበያ ውስጥ ቁሙ፣ ሆስፒታል ግቡ። ሰው ፍርሃትና ጭንቅ ወሮታል። ጌታ መንፈስ እንዲህ በላቸው አለኝ፣ ድል በመንሳት ይዞራሉ። ድል በመንሳት ጦረኛውን ተዋጊውን አምጣ እያሉ፣ ገዳዩን መንፈስ አምጣ፣ ቁም፣ የሚከለክሉ፣ ቀስትን የሚሰብሩ፣ ጦርነትን የሚሽሩ። የኢትዮጵያ መከላከያ ሚኒስቴር ጦርነት መሻር አይችልም። I assure you ስለማቅ የተባበሩ ዓለም መንግስታት ጦርነትን መሻር አይችሉም። Never። አንድ ምስጢር እነግራችኋለሁ። እግዚአብሔር በእናንተ ላይ በተቀመጠው ቃል የምድሪቱን ጦርነት ይሽራል። ዝም ብሎ መኖር ቀስ ብሎ መሞት ነው። ሞት በር ላይ እስኪመጣ ድረስ መጠበቅ አያስፈልግም። የድል ነሺ ሰራዊት ድምፅ መውጣት አለበት። እግዚአብሔር ይችላል። የተጣላውን ማስታረቅ ኮሚቴ አይችልም። የሰራዊት ጌታ እግዚአብሔር ግን ይችላል። ይችላል እግዚአብሔር። ትልቁ ነገር የእግዚአብሔርን ኮታ ሰዎች ወስደው በሰው ኮታ እየሰሩ ነው። ድካም ነው፣ እልቂት ነው፣ ጦርነት ነው፣ ረሃብ ነው፣ ችግር ነው፣ ቸነፈር ነው። ለምን የሚል ሰው እኮ አይገኝም። በቃ መጣብን፣ ጾም ጸሎት እንግባ። ምንድነው ጾም ጸሎት? ከዛ በኋላስ? እኔ ጾም ጸሎት ስጸልይ ውጤቱን ካላየው አልጸልይም። ሁለተኛ ከጸለይኩ በኋላ ግን ውጤት መታየት አለበት። የሚሰማ አምላክ ነው። ወገኖች እነግራችኋለሁ፣ በመንፈሳዊ ስም ሰውን ያደነዘዘ እግዚአብሔር አምላክ ከድንዛዜ የሚያወጣ ቃል መዞ ድል ነሺ ቃል በላያችሁ ላይ ያውጃል። ስለዚህ ሰው ሁሉ ከእንቅልፍ እንደሚነቃ ለሰፈሩ ይነቃል፣ ለቤተሰቡ ይነቃል። አንተ የምትተኛ ንቃ። ይሄ ጊዜ የመንቃት ጊዜ ነው። ክርስቲያኑ የሚነቃበት ጊዜ ነው። እናንተ ላይ ስናገር እኮ ድል ነሺ ህይወት፣ ተጽዕኖ አምጪ ህይወት ማለት ነው። በሌላ አባባል የምትሰሙት ድል ነሺ ማለት ተጽዕኖ አምጪ። ይሄው እቺ ቤተክርስቲያን ከእናንተ የተነሳ ይሄ ሁሉ ሰው እዚህ ቁጭ ብሏል ወንጌል ለመስማት።
ወንጌል ለማሮጥ ዘማሪዎች፣ ሰባኪዎች፣ በተለያየ ጸጋ ያላቸው እህቶች፣ ወንድሞች እዚህ ውስጥ ቁጭ ብላችኋል። ለምን? እግዚአብሔር በስራ ላይ ነው። እኔ የሚቀጥለውን ዓመት ነው እግዚአብሔር ተናገረ የምነግራችሁ። የሚቀጥለው ዘመናችሁ 2050 ድል በመንሳት የመዞር ዘመን ነው። ተሸንፎ ጓዳ ገብቶ የማልቀስ ዘመን አይደለም። ለአክሊሉም ጭምር ነው የምሰብከው፣ ለዘማሪውም ነው የምሰብከው። ድል ነሺ ማለት ምስጢሩ ይሄ ነው። ድል ነሺ ህይወት የሚኖሩ ሰዎች ምልክት አላቸው። ድምፃቸው ይሰማል። ዝም ብሎ መኖር በሉ እስቲ ቀስ ብሎ መሞት ነው። አንተም አንቺም እኔም ይሄ ትንቢት በእኛ ላይ አይሰራም። ምድሪቷ ጸጥ ረጭ፣ በእኔ አይውጣ፣ በእኔ አይውጣ። የሃይማኖት መሪዎች በእኔ አይውጣ፣ ቀሳውስቶች በእኔ አይውጣ፣ አገልጋዩ በእኔ አይውጣ። እግዚአብሔር ካላሳበደን በስተቀር በመንፈሱ ኢትዮጵያ ሰላም ሆና መኖር አትችልም። ያበዱ ጴንጤዎች በመንፈስ የአንበሳውን አፍ የሚዘጉ፣ የጦርነትን ቀስት የሚሰብሩ እግዚአብሔር ከዚህ ጉባኤ መካከል በእጥፍ ቀብቶ ያውጣ። ካወጣን በላይ ጌታ ይግለጠን። ወገኖች ሆይ፣ ዓላማና ተልእኮ ተቀብለን የተቀመጥን ሰዎች ነን። ድል ነሺዎች በሄድንበት ሞት ሞት ለሸተተው ህይወት ህይወት፣ ፍርሃት ፍርሃት ለከበበው ድፍረት ድፍረት። በስመ አብ። እናቶች ዲቦራዎች። ዲቦራ ማለት ተናዳፊ ንብ ማለት ነው። ዲቦራ ጅኒ ከሩቅ የሚፈራቸው፣ መንፈሱ ከሩቅ የሚመቱ፣ ምሽጉን የሚያፈርሱ፣ ድል በመንሳት ከዚህ ስትወጡ መዞር ትጀምራላችሁ። ለቤተሰባችሁ፣ ለህይወታችሁ፣ ለትዳራችሁ፣ ለመስሪያ ቤታችሁ፣ ለስራችሁ ቦታ እግዚአብሔር ድል ነሺ እርምጃዎችን ቀብቶ ያወጣል። እሱ ነው የምጸልይላችሁ መጨረሻ ላይ። ድል ነሺዎች ምልክት አላቸውና ልብሳችሁ ራሱ ይዋጋል። ጠንቋይ ጋር ስታልፉ መጮህ አለበት። አዎ፣ ጠንቋዩ ራሱ። ሆስፒታል ስትገቡ የሞት መላእክቶች መታሰር አለባቸው። ካንሰር እየጨረሰ ነው። ኤድስ እየጨረሰ ነው። እድሜን እግዚአብሔር ሲጨምር ለስራው ነው፣ ለክብሩ፣ ለዝናው። ይህን ቃል ከሰማን በኋላ እግዚአብሔር በእያንዳንዳችሁ ቤት ድሮ የሰራችሁ ሳይሆን እንግዳ ስራ ይጀምራል። ካገለገላችሁት በላይ በገንዘባችሁ፣ በእውቀታችሁ፣ በጊዜያችሁ ምን እናድርግ ብላችሁ ቤተክርስቲያን ታጨናንቃላችሁ። በቃ አለቀ እኮ። ምንም ሺህ ዓመት አንኖርም። በምንኖረው ዘመን እግዚአብሔር ዋስትናችን ነው። በረሃብ ዘመን ጻድቅ ይስቃል የሚለውን አይቼ እግዚአብሔር ሆይ ይሄ ጥቅስ እንዴት አብሮ ይሄዳል አልኩ። ረሃብ ላይ ጻድቅ ይስቃል፣ እንዴት ነው የሚስቀው ሲባል ጻድቁ በረሃብ ዘመን በእግዚአብሔር ስለሚደገፍ። ረሃብ እየመጣብኝ ነው አይልም። ጦርነት እየመጣብኝ ነው አይልም። እየመጣውብህ ነው። Next week ላይ አሁን ወደዛ ስለሚሄድ ነው። እየመጣውብህ ነው። አንተ ክፉ መንፈስ በምድሬ ላይ ደም አትጠጣም። ትውልድን እኔ ባለሁበት ዘመን አትጠጣም። እኔ ብቻ አይደለም፣ እዚህ ውስጥ ወንዶች ሴቶች አሉ። እግዚአብሔር መንፈሳቸውን የሚልከው፣ ከአውሮፕላን በላይ መንፈሳቸው የሚንቀሳቀስ፣ ነፍስ ሳያጠፉ የሰውን ልብ ለውጦ የሰውን መንፈስ ቀይሮ ትውልዱን በአንድነት እንደ ችቦ ለሚያያይዝ የአምላኬ መንፈስ በምድሪቱ ላይ ይለቀቃል። ከዚህ በኋላ ታሪካችሁን እግዚአብሔር እንዲቀይር ትፈልጋላችሁ? ዘመናችሁ እስር ቤት እንዲሞት አትፈልጉም? እግዚአብሔር በእናንተ ገና ይሰራል። ሶፍትዌር እንትኑን ብቻ ቀይራችሁ መክተት ነው። ምን ነው እኔ በፊትም ይሰብክ ነበር። እነ እከሌ መጥቶ እንዳያሳፍሯችሁ። እናንተ በቤተ ክርስቲያን ሐዋርያ፣ ፓስተር፣ ነቢያት ብለን ጨውና ሽንኩርት እየሸጥን እዚህ የደረስን ሰዎች እንዳያሳፍሩ ነገ ከኋላ መጥቶ፣ ለዛውም ከዛ ሰፈር ፍቅርና ሰላምን ሲሰብኩ አንዳንድ ሰው አልተገረመም። እናንተም አልተገረማችሁም። ከአንበሳ አፍ እግዚአብሔር ማር ያወጣል። ዝም ብያለሁ የምናገረው የሚሆነው ነው የምነግራችሁ። በምድራችን ላይ ወገኖቼ ሆይ የመናፍስት ጦርነት እንጂ የስጋ ለባሽ ጦርነት አይደለም ያስቸገረን። ስጋ ለባሽን የሚቆጣጠር የአምላኬ መንፈስ አለ። መንፈሱን ግን አብረን ጅኒውን መምታት ስንጀምር፣ ዕላማ መምታት ስንጀምር፣ ሰውየውን ትተን ከሰውየው ጀርባ ያለው መንፈስ መምታት ስንጀምር እግዚአብሔር አምላክ ሰዎችን ምርኮ ያደርጋል። አለቀ። ኃይለኛው ሳይታሰር እንዴት ነው ቤቱን የምትበዘብዙት? ለዚህ ነው ጌታ በእናንተ ላይ ቃል እየደጋገመ ያለው። የደጋሚዎች ንግግር በዘመናችሁ ፊት ሳታስተውሉ የተነገረባችሁ እግዚአብሔር በዚህ ቃል delete እያደረገ ነው፣ እየደመሰሰው ነው ጌታ። ምን በሚል? ድል ነሺ ሰራዊት። በስመ አብ። ምን አይነት ሰራዊት sister አይታይሽም? ውስጥሽ ይሞቃል፣ ጉልበት በአንቺ ላይ ይጨምራል። ድል ነሺነት ወገኖቼ ሆይ ክብር ነው፣ ዝና ነው። ድል በመንሳት የሚዞሩ ሰዎች ዝም ብሎ አይደለም፣ ወንጌል የታጠቁ፣ በወንጌል የሚኖሩ፣ ወንጌልን ያልሸቃቀጡ፣ በቤታቸው፣ በሕይወታቸው፣ በመንገዳቸው ላይ በሄዱበት ስፍራ ክርስቶስን በአደባባይ የሚናገሩ። አዎ፣ አለቀ በቃ። ያ ሰው ድል ነሺ ማዕረግ ተሰጥቶታል። ያቺ ሴት ድል ነሺ ናት። እነዚህ ሰዎች ባሉበት ስፍራ ሁል ጊዜ አዳዲስ ነገር ይሆናል። በዚህ ቤተ ክርስቲያን የሚቀጥለው ዓመት ላይ አዳዲስ ዜና ይሆናል። ስሙኝ፣ እግዚአብሔር ቃል ብቻ ልኮ አይመለስም። ቃሉን የሚያስፈጽሙ መላእክቶችን አብሮ ያዛል። ይሄ የእሱ ቃል ስለሆነ ድል ነሺ ሰራዊት ነው እዚህ ያለው። ምንድን ነው ለእያንዳንዱ የጎደለው? ቅንነት የጎደለውን ቅንነት ይጭናሉ። ሳታስቡት ቅን ሆናችሁ ትገኛላችሁ። ቃል መጥቷላ። ይሄ ቃል ከእናንተ ጋር እየተስማማ ነው፣ እየተዋሃደ ነው። ህሊናችሁ በቅንነት ይሞላል። ልቦናችሁ፣ አስተሳሰባችሁ፣ እይታችሁ በቅንነት ይሞላል። ወንድማችሁ ስታዩ በቅንነት መናገር ትጀምራላችሁ። አገልጋዩን ስታዩ በቅንነት መናገር ትጀምራላችሁ። መቀበል በቅንነት። እግዚአብሔር በቅንነት ይባርካችሁ። የመጨረሻ ትንቢተ ዳንኤል ምዕራፍ 6 ላይ ዳኒ እንዲህ አለ። ዳንኤል በዘመኑ ሁሉ ኑሮ ተቃናለት አለ። ምን ተቃናለት? ኑሮ ተቃናለት። በሰው ኑሮ በጠመመ ዘመን ለዳንኤል ነገር ተቃናለት። ለሰዎች ነገር በሚጣመምበት ሰዓት ነገር ይቃናል።